በመንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። የመጀመሪያው እንዴት ነው የምትሞሉት? በእርሳችሁ ተነጋገሩ፣ በመዝሙርና በዝማሬ እርስ በእርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ለካ አንድ ሰው ጧት ሲነሳ በዝማሬ ቀኑን ከጀመረ በመንፈስ ቅዱስ ሙላት ውስጥ ገብቶ ነው የሚጀምረው። አያችሁ፣ ጧት ሲጀምር ቀኑን ቲክቶክ ወይንም ፌስቡክ በማየት አትጀምሩ። ስልካችሁን በማየት አትጀምሩ። ምግብ በመብላት አትጀምሩ። ቀናችሁን መጀመር ያለባችሁ በመዝሙር ጀምሩ። አያችሁ፣ ጧት ስትነሱ መዝሙር ክፈቱና በሙላት ውስጥ ጀምሩ። ዛሬ የሁል ጊዜ የህይወት ልምምድ በሚል ርዕስ ነው ማስተምራችሁ። የሁል ጊዜ የህይወት ልምምድ። አንድ ክርስቲያን በዚህ ምድር ላይ ሲኖር የሁል ጊዜ የህይወት personal ልምምድ ሊኖረው ያስፈልጋል። ያ personal ልምምድ ከሌለው ለምሳሌ ለ physical ኡ ዓለም ለምትበሉት ምግብ ለመብላት፣ ለመጠጣት፣ በዚህ ምድር ላይ በስጋችሁ ለመኖር በዚህ ምድር ላይ የምታደርጓቸው day to day routine አላችሁ። Day to day የምታደርጉት routine፣ ይሄ day to day የምታደርጉት የህይወት እንቅስቃሴ ልምምድ አለ። ለመንፈሳዊ ህይወታችሁም የመንፈሳዊ ህይወታችሁ financially፣ economically፣ ይሄ spiritually በእነዚህ ይሄ ምንድን ነው በእነዚህ በሶስት በሁለቱ ነገሮች ለምሳሌ በስጋችሁ እዚህ ምድር ላይ routine አላችሁ። ለምሳሌ ቁርስ ትበላላችሁ፣ ምሳ፣ ይሄ life routine ነው። ቁርስ፣ ምሳ፣ እራት ከነዛ መካከል ባትበሉ አንዱን ትበላላችሁ። Still በስጋችሁ resist አድርጋችሁ መቆየት የምትችሉት ይህንን ስታደርጉ ነው። በመንፈሳዊ ህይወታችሁም በዚህ ምድር ላይ day to day የምታደርጉት routine ሊኖራችሁ ያስፈልጋል። ያ ከሌላችሁ እርግጠኛ ሆኜ የምነግራችሁ የመንፈሳዊ ህይወታችሁ ከፍና ዝቅ ይላል። ያ መንፈሳዊ ህይወታችሁ ከፍና ዝቅ depend የሚሆነው በሁኔታ ላይ ነው እንጂ ከውስጣችሁ ወይንም ከእግዚአብሔር ቃል አንጻር depend የሚሆነው ሁል ጊዜ ከሁኔታ ጋር። ከዛ ሁኔታ ውጭ ሆነን ለመኖር የ day to day ምን ያስፈልገናል? Routine ሊኖረን ያስፈልገናል። አሜን። የሁል ጊዜ የህይወት ልምምድ አንደኛው የመጀመሪያው ሁል ጊዜ በህይወታችሁ day to day ሊሆን የሚያስፈልገው ምንድነው? የሙላት ህይወት። የመጀመሪያው ነጥብ የመንፈስ ቅዱስ የሙላት ህይወት ሁል ጊዜ ሊኖረን ያስፈልጋል። የምን ህይወት? የሙላት ህይወት። አንድ ሰው የሙላት ህይወት ከሌለው የሚኖረው ህይወት ወደደም ጠላም ህይወቱ የተመሰረተው ከውጭ ነው እንጂ ከውስጥ አይደለም። በደንብ ስሙኝ። የመጀመሪያው የምን ህይወት ነው? የሙላት ህይወት። የመንፈስ ቅዱስ ሙላት ህይወት ግዴታ ያስፈልጋቸዋል። እኛ በዚህ ምድር ላይ በመንፈሳዊ ህይወታችን እየጨመረን ከፍ እያለን እንድንመጣ፣ መንፈሳዊ ህይወታችን ጤነኛ እንዲሆን፣ ባለፈው አንድ ነገር ብያችኋለሁ። የመንፈሳዊ ህይወት ጤነኛነት፣ የመንፈሳዊ ህይወት እድገት፣ አንድ ሰው በመንፈሳዊ ህይወቱ እያደገ ሲመጣ የመንፈሳዊ ህይወቱ ምንድን ነው ብያችኋለሁ። ጤነኛነት ማሳያው ነው። እኔ ጋር ናችሁ። አንድ ሰው መንፈሳዊ ህይወት ጤነኛ ከሆነ በመንፈሳዊ ህይወቱ ምን መሆን አለበት? ማደግ አለ። በመንፈሳዊ ህይወቱ የማያድግ ሰው የመንፈሳዊ ህይወት ጤነኝነት ችግር አለበት ማለት ነው። ከኔ ጋር ናችሁ። መጽሐፍ ቅዱስም አንድ ክርስቲያኖች እኛ በህይወታችን ላይ በመንፈሳዊ ህይወታችን እንድናድግ የእግዚአብሔር ቃል ያስተምረናል። እዛ ነው መጽሐፍ ሲናገር ሕፃኑም አደገ በመንፈስም ምን አለ? ጠነከረ። ጥንካሬ ማለት ስለ እድገት ነው የሚናገር። ከነበረበት መንፈሳዊ መረዳት፣ መንፈሳዊ understanding እያደገ እየጨመረ ይመጣል። የመጀመሪያው በዚህ to day routine ኣችን፣ የቀን በቀን routine አንድ ክርስቲያን ወይንም አንድ ጌታ ኢየሱስን አምኖ የተቀበለ ሰው ሊኖረው ያስፈልጋል። ያ ከሌለው በደንብ ልነግራችሁ የምፈልገው ራሳችሁን check አድርጉ። መንፈሳዊ activity ያችሁ ላይ ምንም አይነት ነገር ሳታደርጉ ዝም ብሎ ህይወታችሁ በመላ depend የሆነ ነገር ከሆነ እርግጠኛ ሆኜ ልንገራችሁ በመንፈሳዊ ህይወታችሁ አታድጉምም። መንፈሳዊ ህይወታችሁ እየከሳ እየከሰመ ነው የሚመጣው። ኢየሱስ ጌታ ነው። ያን እንደዛ እንዳይሆን ግዴታ ምን ያስፈልጋል? የመጀመሪያው የሙላት ህይወት ብያችኋለሁ። የምን ህይወት? የሙላት ህይወት። በደንብ ስሙኝ። የምን ህይወት? የሙላት ህይወት። በምንድን ነው የምንሞላው? በመንፈስ ቅዱስ የምንሞላበት ህይወት ያስፈልገናል። መጽሐፍ ቅዱሳችን ላይ በኤፌሶን መጽሐፍ ላይ ምዕራፍ 5 ቁጥር 18 ላይ ሄደን ስንመለከት፣ ኤፌሶን መጽሐፍ ላይ ምዕራፍ 5 ቁጥር 18። ሃሌሉያ፣ oh Jesus፣ እናመሰግናለን። 5:18 ላይ በጣም የሚገርማችሁ እዚህ ክፍል ላይ clear የሆነ፣ ግልጽ የሆነ፣ በደንብ ምንም የተደባበቀ ሳይሆን፣ የተሰዋወረ ሳይሆን ግልጽ የሆነ ምን አለ? Message መልእክት አለው።
ስለዚህም የጌታን ፍቃድ ምን እንደሆነ አስተውሉ እንጂ ሞኝ አትሁኑ። በደንብ ስሙኝ። ምን ይላል? ስለዚህም ይላል የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኝ አትሁኑ ካለ በኋላ መንፈስ ይሙላባችሁ። የጌታ ፍቃድ ሁል ጊዜ በእኛ ህይወት ውስጥ ምንድነው? Day to day በመንፈስ ቅዱስ መሞላት ነው። የአንድ ቀን ህይወት ሳይሆን፣ ለምሳሌ በሚገርም የጸሎት ህይወት ውስጥ ሆናችሁ አንድ ጊዜ የምትሞሉት ህይወት ሳይሆን የ day to day የህይወት መርሃችሁ ሊሆን ያስፈልጋል። እንደዚህ ይላል። ስለዚህም የጌታ ምን ፍቃድ በእናንተ ህይወት የእግዚአብሔር ፍቃድ ምንድን ነው ካላችሁኝ፣ ቀን በቀን በመንፈስ ቅዱስ ኃይል እንድትሞሉ እግዚአብሔር ይፈልጋል። ከኔ ጋር ናችሁ? ቀን በቀን፣ ያ ማለት ትላንትና ተሞልቼ ዛሬ ማልሞላበት ህይወት ዓለም ውስጥ አይደለም የገባሁት። The same ትላንትና ቁርስ በልታችሁ ዛሬ ምናልባት አንዳንዶች ልትበሉ ትችላላችሁ። አንዳንዶች፣ አብዛኞቻችሁ እስኪ ቁርስ የበላ ከኔ ጭምር፣ እኔም በልቻለሁ። Almost all of them፣ ብዙዎቻችን በልተናል። ከኔ ጋር ናችሁ? The same ትላንትና አይ ቁርስ ስለበላው ዛሬ ቁርስ አልበላም እንደማንለው በመንፈሳዊ ህይወታችሁም ትላንትና ቃሉን አንብባችኋል፣ ትላንትና ጸልያችኋል፣ ትላንትና የመንፈስ ቅዱስን ኃይል ተሞልታችሁ ዛሬም ምን መሆን አለባችሁ? መሞላት አለባችሁ። እስቲ አሜን በሉ። እስቲ አያችሁ፣ ትላንትና የተሞላችሁት ለዛሬ ዋስትና አይደለም። ለዛሬ ግን እንትናችሁ ነው፣ like አቅም ይሆናችኋል። ትላንትና ስትሞሉ በመሙላት ውስጥ ያገኛችኋቸው ጥቅሞች አሉ። ትላንትና የሆነ ጥቅም ተጠቀማችሁ ማለት ዛሬ ያ ጥቅም ወደ ዛሬ መጥቶ የትላንትናው ለዛሬ እንትን አይደለም፣ ዋስትና አይደለም። ዛሬም actively ማድረግ፣ ዛሬም actively መግባት፣ መውጣት፣ መንቀሳቀስ አለብን። ዛሬም actively መስራት አለብን። ኢየሱስ ጌታ ነው። አያችሁ፣ የእግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ምን ይላል? ስለዚህም የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ካለ በኋላ አስተውሉ። ፍቃዱ ምንድን ነው የጌታ? አንደኛው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። ተሞሉ በመንፈስ ቅዱስ ኃይል። ከዛ በኋላ የምንሞላበትን ደግሞ መንገድ ያሳየናል። አያያያይ፣ እስቲ አሜን በሉ። እስቲ አያችሁ፣ ተሞሉ ብቻ ብሎ እንዴት እንደምንሞላ ሳይነግረን አይደለም እግዚአብሔር ተሞሉ ያለን። ምን አይነት ድንቅ አባት ነው! Oh my God! እስቲ አሜን በሉ። አያችሁ፣ ተሞሉ ካለ በኋላ እንዴት እንደምንሞላ ቁልፍ ሰጥቶናል። አያችሁ፣ ምግብ ብሉ ብሎ እግዚአብሔር ገና በልጅነታችን በአፋችን ምግብ እንደሚበላ እናውቃለን። ልጆቻችንን እናስተምራለን። ገና ልጅ የተወለደ ሕፃን ልጅ እናስተምረዋለን feed ማድረግ። The same እግዚአብሔር እንዴት ነው ምን የምትሉት የምትሞሉት ብሎ ከስር ምን ይላል? የመጀመሪያው ብሎ አንደኛው የምትሞሉበት ቁልፍ ብሎ የነገረን ምንድን ነው? ከኔ ጋር የሆነ ያወጣችሁ ሰዎች አንድ ላይ እስቲ እናነበዋለን። በመንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። የመጀመሪያው እንዴት ነው የምትሞሉት? በመዝሙርና በዝማሬ። በምን? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በእርሳችሁ ተነጋገሩ። በመዝሙርና በዝማሬ እርስ በእርሳችሁ አላማቻ የሚገርም እኮ ነው። በመዝሙርና በዝማሬ እርስ በእርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። እስቲ አሜን በሉ። እስቲ ለካ አንድ ሰው ጧት ሲነሳ በዝማሬ ቀኑን ከጀመረ በመንፈስ ቅዱስ ሙላት ውስጥ ገብቶ ነው የሚጀምረው። እስቲ ጯችሁ አሜን በሉ። እስቲ አያችሁ፣ ጧት ሲጀምር ቀኑን ቲክቶክ ወይንም ፌስቡክ በማየት አትጀምሩ። ስልካችሁን በማየት አትጀምሩ። ምግብ በመብላት አትጀምሩ። ቀናችሁን መጀመር ያለባችሁ በመዝሙር ጀምሩ። እስቲ አሜን በሉ። እስቲ አያችሁ፣ ጧት ስትነሱ መዝሙር ክፈቱና በሙላት ውስጥ ጀምሩ። እስቲ አሜን በሉ። ዛሬ በጌታ በኢየሱስ ስም የመሙላት ቀን ነው። እስቲ ጯችሁ አሜን ብላችሁ ውሰዱ። ዛሬ በሉ እስቲ እግዚአብሔር በመንፈስ ቅዱስ ኃይልና በእሳት የሚሞላኝ ቀን ነው። የሙላት ቀን ነው በሉ እስቲ። ሃሌሉያ! ኢየሱስ ጌታ ነው። እና የምንሞላበት ቁልፍ ይኸውላችሁ፣ ልክ መዝሙር ስንዘምር worship ስናደርግ ውስጣችን ላይ በተለያየ መንገድ የገባ depression፣ ግራ መጋባት፣ ተስፋ መቁረጥ፣ ህመም፣ ምን ይሆናል? ከላያችን ላይ ይነሳል፣ ከውስጣችን ላይ ይነቀላል። ከዛ ሙላት፣ የእግዚአብሔር መዓዛ፣ የእግዚአብሔር ሕይወት ይቆጣጠረናል። ሲጮኻችሁ አሜን በሉ። ልክ worship ስናደርግ ምንድን የሚሆነው መሰላችሁ? ልክ ኮካ፣ ሙሉ ኮካን ውሃ ላይ ከፍታችሁ ስትለቁ ኮካው ወጥቶ መጨረሻ ላይ ውሃ ነው የሚቀረው። ቧንቧ ላይ ብትደቅኑት ይወጣል። Like እንደዛ ነው። ልክ ውስጣችሁ ላይ በተለያየ የረበሻችሁ ሰው ሊኖር ይችላል። ያናደዳችሁ ሰው በስራ ቦታ፣ በተለያየ የህይወት activity ላይ ምድር ላይ ስትኖሩ በተለያየ መንገድ የሰው ልጅ ምን ይሆናል? ይጣላል። ብዙ ብዙ ነገሮች ያጋጥማቸዋል። ብዙ ነገር ነው የሚያጋጥማችሁ። ግን እርግጠኛ ሆኜ የምነግራችሁ ጠዋት ስትነሱ በመንፈስ ቅዱስ ኃይል ቀናችሁን ከጀመራችሁ፣ ምክንያቱም የሚመጡትን መንገድ ላይ ያሉትን እንቅፋቶች ሁሉ ያ ሙላት ከእናንተ ያሸሸዋል። ሲጮኻችሁ አሜን በሉ። ምክንያቱም ይሸሻሉ። እስኪ አሜን በሉ። ቅድም ትላንትና ማስታውሰው ድንገት ለቪዲዮ ብዬ እየቀረጽኩኝ እንትን እየሄድኩኝ መንገድ ላይ ድንገት የመንግስት የሚሰሩ ሰዎች እንትን ከአንዳንዶች እንትን ያፈርስ ምንድን ነው እንትን እያረጉባቸው ነው። ህገ ወጥ ናቸውና እንትን እያሉጉባቸው ነው። እኔ ከሩቅ ነው እየቀረጽኩ የመጣሁት። እኔ እነሱንም አይቼ አይደለም። እና ለምን ትቀርጻለህ ብለው ያዙ። አረ እኔ እናንተን አልቀረጽኩም። እኔ ከዛ ጀምሮ ነው ዝም ብዬ እኔ እየቀረጽኩ ለአንዳንድ ነገር ፈልጌ ነበር። ድንገት ገጠመኝ እዛ ጋር። በቃ አንተ ስራ ልታፈናቅል ነው ብለው ብዙ ነገር አወሩ። አረ እኔ ምንም ላፈናቅል አይደለም። ልክ ነው። እነሱ አሁን ቲክቶክ ላይ የሆነች ነገር pick ተደርጎ ያው post ሲደረግ ብዙ ነገሮች ስላሉ፣ ግን ያ አልነበረም። እኔ አያችሁ፣ በህይወታችሁ ላይ ልክ ገጠመኝ በጣም አካብደውት ነበር። በቃ እዛው በውስጤ በልሳን መናገር ጀመርኩ። ከዛ ዋናው ኃላፊያቸው መጣ። ምንም ኃላፊ ድረስ ደረሰና ከዛ ምን ሆነ? ኃላፊያቸው ድንገት ክርስቲያን ነው። አረ እሱ ምንም አያደርግም ይሄዳል። እስቲ አሜን በሉ እስቲ። ገና ሲያየኝ በቃ አይ እሱ ምንም የሚያደርግ ሰው አይደለም አለ። እስቲ አሜን በሉ እስቲ። በሰዓቱ በልሳን መጸለይ ጀመርኩ። ምክንያቱም አስቡ ያለው እንትን ቀላል አይደለም። ትረበሻላችሁ። ለምን አያችሁ፣ ወደ ማይሆን ቦታ ብትሄዱ ለምን disturb ትሆናላችሁ? አያችሁ፣ ይሄ ምናልባት ቀላል ሊመስላችሁ ይችላል። ጠላት ያቀነባበረው ፕሮግራም ሊሆን ይችላል። በመንፈስ ቅዱስ ግን ቀናችሁን ስትጀምሩ የተዘጋጀ ማንኛውም ነገር ከመንገዳችሁ ላይ እግዚአብሔር ይነቅለዋል። እስቲ ጮኻችሁ አሜን በሉ እስቲ። ክብር ለናዝሬቱ ለኢየሱስ። Detail በህይወታችሁ ላይ እንትን ነው መሆን ያለብን። በጣም detail ጠንቃቆች ሳይሆን detail በመንፈስ ቅዱስ ሁሌ መሞላት ነው የሚያስፈልገን። እስቲ አሜን በሉ። አያችሁ፣ የሚያስፈልጋችሁ detail በጠለቀ ሁኔታ ምን ማድረግ፣ በመንፈስ ቅዱስ ኃይል መሞላት ነው detail የሚያስፈልገን። Detail መጠንቀቅ አይደለም። ምክንያቱም እኛ ስለተጠነቀቅን ምንም አናደርግም። ጥሩ ጥሩ ነው መጠንቀቅ፣ በቻልነው አቅም እናደርጋለን። ግን እኛ በተጠነቀቅነው አይደለም። ጠዋት ቀናችሁን በመንፈስ ቅዱስ ኃይል ጀምሩ። እስቲ አሜን በሉ እስቲ። ቀናችሁ በሙሉ bright ይሆናል። ጠላት ያዘጋጃቸው ጉድጓዶች በሙሉ ይደፈናሉ። ለእኔ አሁን ትልቅ ትርጉም አለው ያ። አያችሁ፣ ለካ everything is spiritual, it's not about physical አይደለም። Physical ከመንፈሳዊ ዓለም ተጨምቆ ይወጣል። ኢየሱስ ጌታ። Specially activity የምታደርጉ፣ የምትሰሩ፣ የምትንቀሳቀሱ ሰዎች ምን አረጉ? በመንፈስ ቅዱስ አስቀድማችሁ ከጀመራችሁ ስህተት እንኳን አይገኝባችሁ። ስህተትም ቢገኝ ስህተቱ ወደ መልካም ይቀየራል። እስቲ አሜን በሉ እስቲ። ክብር ለናዝሬቱ ለኢየሱስ ይሁን። እና መጽሐፍ ቅዱስ የሚለው የ day to day በህይወታችሁ ላይ ሁል ጊዜ የህይወት ልምምድ routine ሊኖራችሁ ያስፈልጋል። Life routine። ይሄ ነገር አሁን ብዙ ሰው ለውጥ ይፈልጋል። ለውጥ ግን በአንድ ጀንበር የሚመጣ አይደለም። አያችሁ፣ እድገትም በአንድ ጀንበር አይመጣም። ለውጥም በአንድ ጀንበር አይመጣም። ኢየሱስ ጌታ። የ day to day routine ኣችን ወሳኝነት አለው። እምነታችሁም እንዲጨምር ትፈልጋላችሁ። እምነታችንም የሚጨምረው day to day የምናደርገው routine ሲኖረን ነው። ያ routine ማለት ቀን በቀን አንድ ሰው የሚያደርገው ልምምዱ፣ የግል personal ልምምዱ ማለት ነው። ራሳችሁን ጠይቁ። ልምምድ አለኝ ወይ personally? አያችሁ፣ personally ልምምድ ካላችሁ ያ ልምምዳችሁ መንፈሳዊ ከሆነ በህይወታችሁ ላይ ምን ትሆናላችሁ ማለት ነው። ያንን ይኸውላችሁ፣ ይሄ እያደገ እያደገ ወደ ምን ይመጣል መሰል? አለማድረግ እስከማትችሉበት ደረጃ ትደርሳላችሁ። የእናንተ ለምሳሌ ጉንጬ፣ ይሄ ጉንጭ ጉንጭ ከመሆኑ በፊት ምንድን ነው ብያችኋለሁ። ወይ ስጋ ሊሆን ይችላል የበላችሁት፣ ወይ ጎመን የበላችሁት፣ ወይ ሽሮ ወጥ የበላችሁት፣ ወይ ምስር ወጥ የበላችሁት፣ ያ ነው ጉንጭ የሆነው እንጂ በራሱ ስጋ ከሰማይ ቡግ አላለም። እዚህ ጋር እስኪ አሜን በሉ። እዚህ አያችሁ፣ ከሰማይ ድንገት የመጣ አይደለም። የበላነው የምግባችን ውጤት ነን እኛ። ከኔ ጋር ናችሁ? የበላነው የምግባችን ውጤት ነን። ለምሳሌ ሕፃን ልጅ አሁን ድሮ እኛ ስናድግ ምንም የለም። አሁን ግን ሕፃን ልጅ ስታሳድጉ ምን ማብላት እንዳለባችሁ everything science፣ ፕሮቲን ምናምን ምናምን እያለ በደንብ ነው እንትን የሚያደርገው። ድሮ ዝም ብለን ነው በላን አደግን፣ ምንም ይሄው እግዚአብሔር ይመስገን እንትን ሆነ። ግን አሁን ምን ሆነ? Programmed ነው። ለልጆቻችሁ ጠዋት እንቁላል ካበላችሁ ከሰዓት ምን ላብረው እያላችሁ ነው አሁን የምታሳድጉት። ከኔ ጋር ናችሁ? እስኪ ኢየሱስ ጌታ ነው በሉ። ያ ልጅ ማለት የበላው የምግቡ ውጤት ነው። በጣም የገረመኝ አዲስ አበባ ውስጥ ይሄ በፀሐይ ብርሃን የምናገኘው ምን ነበር? የቫይታሚን ዲ በጣም በሚገርም ሁኔታ ቫይታሚን ዲ እጥረት አዲስ አበባ ውስጥ በከፍተኛ ሁኔታ አለ ተባለ። ደነገጥኩኝ። ከፀሐይ ነው። አስቡ፣ ሂዱ ወደ አሁን ካናዳ ብትሄዱ ትደነግጣላችሁ። 8 ወር ፀሐይ ይናፍቃችኋል። እሷን በምንድን ነው በሚዋጡ አሉ ይሄ ቫይታሚኖች፣ እሱን በመዋጥ ነው ራሳቸውን። የግድ vitamin C very important ለስጋችሁ፣ ለእናንተ፣ ለጤንነታችን። Vitamin C lack ሲኖር በጣም ብዙ ነገር ነው lose ልናደርግ የምንችለው። ገረመኝ፣ አዲስ አበባ ውስጥ ይሄ ሁሉ ፀሐይ ያለ። ያ ማለትን ማለት ነው እውቀትን ማጣት እና ፀሐይን እንሸሻለን። ፀሐይ ውስጥ የሚገኝ ምን አለ? ጥቅም አለ። እስቲ አሜን በሉ። እስቲ ፀሐይ ውስጥ የሚገኝ ምን አለ? እናቶቻችን ድሮ ሲያሳድጉን ተምረው እኮ አይደለም፣ ቫይታሚን ዲ አለበት ተብሎ ሳይሆን እንዲሁ አውጥተው ምን ያደርጉ፣ ቅቤ እየተቀባን በቅባት በደንብ እያሹን ፀሐይ ላይ እንትን ያደርጉናል። እነሱ ሊያሞቁን ሊሆን ይችላል፣ ግን ከዛ ውስጥ ምን አቤት አቤት አቤት! እስቲ ኢየሱስ ጌታ ነው በሉ። ሳይማሩ ግን የተማሩ እኮ ናቸው እናቶቻችን። አያስደንቅም? ክብር ለናዝሬቱ ለኢየሱስ ይሁን። እና በህይወታችን ላይ የ day to day routine ወሳኝነት አለ። የነዛ routine ውጤቶች ነን ዛሬ። አሁን ዛሬ እናንተ ዛሬ ጤነኛ የሆናችሁበት አንደኛው day to day የምትበሉት ምግብ ውጤት ናችሁ። ከእግዚአብሔር በታች ምግብ ካልበላችሁ፣ ከምግብ ውስጥ የሚገኙ ጥቅማ ጥቅሞችን ካላገኛችሁ ሰውነታችሁ መኖር አይችልም፣ መቆም አይችልም። አጥንታችሁ ራሱ ካልሽየም ያስፈልገዋል። Can you imagine? እነዚህ ነገሮች ድምር ውጤት ነው። ካልሆነ አጥንታችሁ ጠንካራ ላይሆን ይችላል። ይህን በምግብ ውስጥ ታገኛላችሁ። ይህን ደግሞ day to day በምታደርጉት life routine ውስጥ ነው ያለው። Day to day ከምትበሉት ምግብ ውስጥ ታገኛላችሁ። አሜን አሜን አሜን። ምን day to day ለዛ ለመንፈሳዊ ህይወታችሁ አንድ ሰው በመንፈሳዊ ህይወቱ ጤነኛና በጤነኝነት በትክክል ማደግ ከፈለገ የ day to day routine ሊኖረው ያስፈልጋል። ከዛ routine መካከል የመጀመሪያው ምንድን ነው ያልኳችሁ? የመንፈስ ቅዱስ ሙላት። በጣም የሚገርም እኮ ነው። እግዚአብሔር ተሞሉ ካለ በኋላ እንዴት እንደምንሞላ ምን ሰጥቶናል ማለት ነው። እንዴት እንደምንሞላ መንገድም አሳይቶ ነግሮን ብቻ ዝም አላለም። ለኛ ኃላፊነቱን ሰጥቶ ጥሎን አልሄደም እግዚአብሔር። አቤት ጌታ ኢየሱስ! እስቲ አሜን በሉ እስቲ። አያችሁ፣ ዛሬ ማየት ያለባችሁ እርግጠኛ ሆኜ ልንገራችሁ። እስቲ በመንፈሳዊ ህይወቴ ከፍ ማደግ እፈልጋለሁ የሚል፣ አያችሁ፣ ማደግ እፈልጋለሁ ካልን የ day to day routine ያስፈልገናል። ያንን ደግሞ ማወቅ ያለብን እንዳናደርግ day to day የሚሰራ፣ can imagine? ለእናንተ አንዳንድ ጊዜ በኢትዮጵያ ላይ ደህንነት የሚመደብባቸው ሰዎች አሉ። አንዳንድ መጥፎ ስራ የሚሰሩ፣ መጥፎ ነገር የሚያደርጉ ሰዎች እናንተ ላይ ከጨለማው ዓለም ልክ ጌታ ኢየሱስን ከተቀበላችሁ ቀን ጀምሮ ከጨለማው ዓለም የተመደበ ደህንነት አለ እናንተን ለመጣል፣ ደህንነቶች ለመጣል አይደለም የሚሰሩት። Like እናንተን ለመጣል የሚሰራ demon አለ። እናንተን ለመጣል ለማዋረድ የሚሰራ አጋንንት አለ። ከኔ ጋር ናችሁ? ይሄ ማለት የሆነ ሰዓት ላይ እናንተ በጸሎት በኃይል ስትሞሉ ጥሏችሁ የሸሸ ወይንም የጠፋ አይደለም፣ ራቅ ብሎ ይጠብቃል። Can you imagine? ኢየሱስ እንኳን ለጊዜው ነው ከኢየሱስ depart ያደረገው እንጂ totally ኢየሱስን ትቶት አልሄደም። ይህን ማወቅ አለባችሁ። አንደኛው ሁል ጊዜ መሙላት ያለባችሁ፣ እንዳትሞሉ ደግሞ የሚሰራ ምን አለ? የጨለማው ኃይል አለ። ሁለተኛው ኢየሱስ ጌታ ነው። እንዳትሞሉ፣ እንዳትዘምሩ፣ ጠዋት worship በ worship እንዳትነሱም ይሰራል። Oh my God! ጠዋት ልክ እንደተነሳችሁ መዝሙር እንዳትሰሙ። አሁን እኔ ምንድን ማድረገው፣ የፈለገ ነገር ቢሆን ጠዋት ጠዋት ስልክ ማንሳት የምጀምርባት time አለች። ጸልዬ ካልተሞላው አላነሳም። ለምን እኔ ቀኔ ሙሌ ለምን እየተረበሽኩ ውላለሁ? አውቀዋለሁ እያወቅኩኝ በጣም by the way very important ስልክ እንኳን ቢሆን አላነሳም ጠዋት። ለምንድን ነው? የሆነ ማይሆን ነገር ሊዘራብኝ ይችላል። አያችሁ፣ ከመቀደማችሁ በፊት ቅደሙ። ምናልባት እኮ ያን ስልክ ሳታነሱ ከ30 ደቂቃ በኋላ ጸልያችሁ በጊዜ ስልክ ከመደወሉ በፊት፣ ለምሳሌ 12 ሰዓት ማን ይደውልላችሁ? አይደውልላችሁም። ምናልባት ድንገት ሊሆን ይችላል። ግን 12 ሰዓት ተነስታችሁ ቀናችሁን በመንፈስ ቅዱስ ሙላት ውስጥ መጀመር። ኢየሱስ ጌታ። በዛም ብትጀምሩ ምናልባት በዛ ሰዓት ላይ ብዙ ነገሮች ኢሜይላችሁ ላይ ሊገቡ ይችላል መልእክቶች። ግን ያን ሁሉ ከማድረጋችሁ በፊት መቅደም ያለባችሁ በሙላት ጀምሩ። ይሄ day to day ራሳችሁን ቅርጽ shape አስይዙት። ለምሳሌ አንዳንድ ሰዎችን ካያችሁ ሰውነታቸውን በዚህ ጊዜ ቅርጽ አስይዛለሁ፣ ከዛ ይሄንን ደግሞ አስጠብቄ እሄዳለሁ ብለው የሚከፍሉት ዋጋ አለ። ያን እንዳያደርጉ ደግሞ ምግብ ራሱ በቃ ያኔ ያምራቸዋል። By the way አሁን ለምሳሌ አንድ ምሳሌ ልንገራችሁ። እኔ አንድ የገጠመኝን ነውና ጾም ጸሎት ላይ ነኝ። 40 ቀን እየጾምኩ እየጸለይኩኝ የሆነ መጨረሻው ሶስቷን ቀን በቃ ሳልበላ ሳልጠጣ ሶስቷን ቀን በቃ ወደ 37ኛው ቀን ላይ ነው። ሶስቷን በጣም የሚገርማችሁ እኔ ያው ይቅርታ አድርጉልኝ ብዙዎቻችሁ ያው ስለምንወድ ሽሮ ብዙ አይደለሁ፣ እበላለሁ ግን በጣም ወዳለሁ ግን ብዙ አይደለሁም እና ኢየሱስ ጌታ ነው። ከዛ ልክ 37ኛው ቀን ከቀኑ ማታ አካባቢ ላይ በቃ ምንም ሳልበላ ሳልጠጣ ነው ያሰብኩት። እናንተ ሽሮ እንደዚህ ምርጥ ነው እንዴ? በሽታ የእውነት በሽታ በጌታ በኢየሱስ ቀርቦ እኮ ብዙም አልመርጠውም፣ ግን በጌታ ያን ቀን እኔ እንደዛ ቀን ተፈትኝ አላቅም። ሽታው ገብቶ በቃ አፍንጬ በሙሉ ምግብ ነው የሚሸተው፣ ምግብ ነው በቃ። ስልኬን ድንገት ስከፍት ማየው የምግብ ማስታወቂያ፣ የቁርጥ ማስታወቂያ፣ ኢየሱስ የምግብ ማስታወቂያ ነው። እስቲ ይሄን እያያችሁ እንዴት ነው የምትጾሙት? ይሄ ማለት ይኸውላችሁ፣ ይሄን ካልተረዳችሁት ምንድን ነው ጠላት ነው ይሄን ማስታወቂያ ሁሉም ያመጣላችሁ። አየ ምግብ እንድትበሉ ለካ በዛ season ላይ እግዚአብሔር ሊሰጠኝ ያለው ነገር እንዳለ feel አደረኩ። ፈተናዎች ሲበዙ ምግብ ብላ፣ አያችሁ፣ እንድበላ በብዙ መንገድ መጣ። ግን ምን ጨክናችሁ no ብላችሁ ያንን አልፋችሁ መጨረሻ ላይ የምታገኙት fruit አለ። እስኪ አሜን በሉ። እስኪ ያችሁ የምታገኙት እድል አለ፣ የምታገኙት ሙላት አለ። ለዛ ጠላት በጣም በሚገርም ሁኔታ በዛ season ላይ ለምሳሌ አሁን ነግሬያችኋለሁ፣ በተቻለው አቅም ትዝ እንዳይላችሁ ይሰራል። ከኔ ጋር ናችሁ? ትዝ እንዳይላችሁ ምን ጠዋት ስትነሱ በመንፈስ ቅዱስ ሙላት እንዳትነሱ ተከታታይ አንድ ሁለት ቀን ሌላ ሀሳቦችን ሊያመጣ ይችላል። ጠዋት ስትነሱ የስራ ጉዳይ ሊገጥማችሁ ይችላል። የስራ ስልክ ሊመጣ ይችላል። ከሶስት ከምናምን ቀን በኋላ ትረሱታላችሁ። ከዛ በኋላ ድጋሚ የግድ ልንማር ያስፈልጋል። ለዛ ምን አድርጉ? ዛሬ የምነግራችሁ እዚህ ቤተ ክርስቲያን ብዙ ጊዜ teach የማደርገው ራሳችሁ በራሳችሁ ጌታን እንድታውቁት ነው። Personally ከጌታ ጋር ያላችሁን intimacy በደንብ እንድታጠነክሩ፣ personally ከጌታ ጋር ያላችሁን ህብረት ካላጠነክራችሁ እዚህ በምትመጡት በዚህ በምትመጡት ምንም በጌታ ፊት የምነግራችሁ እዚህ empower አድርጊያችሁ አቅም አግኝታችሁ ጉልበት አግኝታችሁ ኃይል አግኝታችሁ ትሄዳላችሁ እንጂ እዚህ በመምጣታችሁ ብቻ ህይወታችሁ በመንፈሳዊ ህይወታችሁ በኃይል ማደግ አትችሉም። ቁርጡን ልንገራችሁ፣ መምጣታችሁ ጥሩ ነው። ጌታ ጋር መምጣት የእግዚአብሔርን ቃል መስማት ጥሩ ነው። ግን ምክንያቱም እዚህ አሁን ስንት ሰዓት ነው የምንገናኘው? አሁን ቢበዛ 3 ሰዓት ወይ 4 ሰዓት አደጋና 3 ሰዓት ወይ 4 ሰዓት 20 ሰዓታችሁን ራሳችሁ ጋር ነው የምታሳልፉት። 20 ሰዓት ቤታችሁ ነው የምታሳልፉት። 20 ሰዓት በሳምንት ውስጥ ደግሞ እዚህ የምንገናኘው 2 ቀን፣ በ7 ቀን ውስጥ ምናልባት 4 4 ሰዓት 8 ሰዓት 8 ሰዓት ሲደመር የተወሰነች ምናልባት እሺ 4 ሰዓት እንጨምር 12 ሰዓት ብቻ ነው እዚህ የምታሳልፉት። በ12 ሰዓት እዚህ በማሳለፍ ውስጥ አንድ ሳምንት ስንት ሰዓት ነው የሚኖረው? አባዙት ለሰባት፣ 24ን ለሰባት አባዙት። አንድ ቀን እንኳን አይሞላም ሳምንታችን ሙሉ ማለት ነው። ሳምንታችን ሙሉ። ለዛ ምንድን ነው አያችሁ፣ አብዛኛውን ጊዜ አብዛኛውን ሰዓታችሁን ብቻችሁን ቤታችሁ እያሳለፋችሁ እዚህ በምትመጡት ነገር ብቻ እዚህ በሚሰጣችሁ ነገር ብቻ በመንፈሳዊ ህይወታችሁ ምን ልትሉ አትችሉም፣ በኃይል ልታድጉ አትችሉም። ምን ማድረግ አለ? Personally ምን ያስፈልጋችኋል? የ day to day routine ያስፈልጋችኋል። የቀን ተቀን routine ያስፈልጋችኋል። በዚህ ራሳችሁን ቅርጽ ካስያዛችሁት እርግጠኛ ሆኜ ልንገራችሁ፣ በዘመናችሁ ሁሉ በመንፈሳዊ ህይወት አደጋችሁ ማለት ተግዳሮቶች ሁሉ ተጠርገው ከእናንተ ይሄዳሉ ሳይሆን ተግዳሮቶችን እያያችሁ ከፍ ብላችሁ ትሄዳላችሁ። እስቲ አሜን በሉ እስቲ። ሰው ያለቀሰ እንቅልፉን ያልተኛው ነገር አንተ ግን ለጥ ብለህ እያንኮራፋችሁ ትተኛላችሁ። ሌላው ሰው እኮ እንቅልፉን አይደለም ማንኮራፋት መተኛት አቅቶት depressed ሆኖ ግራ ገብቶት ያለ ሰው፣ እናንተ ግን አርፋችኋል፣ ተኝታችኋል።